ሰላም ውድና የተከበራችሁ ውድ እህቶች ወንድሞች፣ እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? የፍቅር ቤተሰብ ሁላችሁም ሰላም እግዚአብሔር ብዝት ትርፍርፍ ይበልላችሁ። በያላችሁበት ዓለም ዳርቻ እግዚአብሔር ይጠብቃችሁ። እንዲሁም እንደተለመደ ሀገራችንን የኢትዮጵያ እግዚአብሔር አምላክ ይጠብቅልን፣ ሰላሟን፣ አንድነቷን፣ ፍቅሯን ይመልስላት እያልኩኝ ውዶችዬ ዛሬ የእርዳታ ጥሪ ይዤ መጥቻለሁ። ተስፋ አደርጋለሁ ሁላችሁም ይህንን ድምፄን ሰምታችሁ ይህንን መልእክት ለሁሉም አዳርሳችሁ ሰውን ለመርዳት ሰው መሆን ብቻ በቂ ነው ማለት ነው እና እናንተ ደግሞ ውድ ኢትዮጵያን ደጋጎች ናችሁ። ለዚህ አትታሙም፣ ፈጥኖ ደራሽ ናችሁ። ሁላችሁም እንድትደርሱለት በእግዚአብሔር ስም ጠይቃችኋለሁ። የቻላችሁት share በማድረግ የቻላችሁትም ደግሞ አቅማችሁ የፈቀደውን በማድረግ ከጎኑ እንድትቆሙ አይዞ እንድትሉ ትፈልጋለሁኝ። ፎቶውን ቪዲዮ ፊት ለፊት አስቀምጥላችኋለሁ። ስልኩንም በ comment የመጀመሪያ comment ላይ አስቀምጥላችኋለሁ። እንዲሁም የቡክ account ኡንም አስቀምጥላችኋለሁ። የቻላችሁትን የአቅማችሁትን እርዱት ማለት ነው። በቪዲዮ ላቀርብላችሁ ነበረ፣ ግን በጣም ስለሚዘገንን ብቀር ይሻላል ብዬ ተውኩኝ ማለት ነው ውዶችዬ። እና የልጁን story ልንገራችሁ። ልጁ መጀመሪያ ጊዜ ያው የመኪና አደጋ ነው አሉ። ከዛ በኋላ አንድ እግሩ ተቆርጧል። በአንድ እግር ነው ያለው። በዛም ያው artificial እግር ተደርጎለት እንደዛው ነበር እና ዲሽ ይሰራል በአንድ እግሩ ማለት ነው። ያው artificial ተደርጎለት በዛ እየተንቀሳቀሰ እሱን እየሰራ ዳግመኛ አንዱ እግር እየቀራለት እንደገና እንጨት መቶት እሱም እንዳልሆነ ሆኗል። ብቻ እኔ በጣም ነው የዘገነንም ማለት ነው። በአይን ላይን ለማየት አይመችም። ብቻ ወጣት ሆናችሁ ሰርታችሁ መኖር ስትችሉ ማንም ሰው ደርሶበት ውሎበት የገባበትን ውላችሁ መምጣት ስትችሉ እግር በማጣት ቤት ቀርታችሁ የሰው እጅ ማየት በጣም ያሳዝናል ማለት ነው። ሆኖም ደግሞ እናንተ ከጎኑ ሆናችሁ እባካችሁ ይህንን ልጅ ሕክምና እንድታደርጉለት ሕክምና እንዲያገኝ እንድታደርጉ ጠይቃችኋለሁ። በጣም ይቅርታ artificial እግሩም እንዲሰራለት እባካችሁ ከጎኑ ቆሙት፣ የቻላችሁን እናድርጉለት ማለት ነው። እኔ በእውነት ብችል ወደ እናንተ አሳልፌ አላመጣም ነበር ማለት ነው። ምክንያቱም የእኔ አቅም የሚችል አይደለም። እንደምታውቁት ኢትዮጵያ ውስጥ አይደለም እንደዚህ አይነት ቁስለኛ እግር የሌለ ሰው ቀርቶ ጤነኛ ሰው እንኳን መኖር ከብዶታል በአሁኑ ሰዓት ማለት ነው። በጣም ከባድ ነው፣ ይከብዳል። እና ውዶቼ የቻላችሁትን አድርጉለት እባካችሁ፣ share እያደረጋችሁ ለትልቅ ሚዲያ አድርሱለት። ሁላችንም እንተባበርለት ማለት ነው። መረጃውን ከፈለጋችሁ በአካል ሄዶ የራሱን ድምፅ የራሱን ቪዲዮ እንዲያቀርብላችሁ አደርጋለሁ ማለት ነው። ምናልባት አንዳንድ ጊዜ በዚህን ሰዓት ጊዜውም ያው አስፈሪ ነው እና የራሱን ቪዲዮ አቀርብላችኋለሁ ምናልባት ቅር የሚላችሁ ከሆነ ማለት ነው። በአካል የራሱን ድምፅ ሁሉንም ነገር ማለት ነው እና ስልክ ቁጥሩን አስቀምጥላችኋለሁ comment መጀመሪያ ላይ ከቪዲዮ ስር ማለት ነው። ውዶችዬ እባካችሁ በምትችሉት አቅም ሁሉ እድረሱለት፣ አግዙት፣ እርዱት፣ ሕክምና እንዲያገኝ አድርጉት። Artificial እግርም እንዲሰራለት መጀመሪያ ሕክምና አግኝተው ቁስሉ ቢድንልን በጣም አሪፍ ነውና በጣም የሚያስፈራ ቁስል ነው።
ማለት ነው። እና እባካችሁ አግዙት፣ ከጎኑ ቁሙት። ስልክ ቁጥሩን አስቀምጣለሁ፣ ደውላችሁ አናግሩት። ራሱ ስልክ ቁጥሩ ነው። ልጁ አቤል ይባላል። አናግሩት፣ ከጎኑ ሁኑለት፣ አለን በሉት እባካችሁ። እኛ ምናልባት ትልቅ ሚዲያዎች አይተው እንዲረዱት ተስፋ አደርጋለሁ። ለሁላችሁም አድርሱልኝ ይህን ቪዲዮ ማለት ነው። Share አድርጉለት፣ አዳርሱ። የቻላችሁትን የአቅማችሁን እርዱት፣ እንዲታከም አድርጉት ማለት ነው ውዶች። ምክንያቱም እኛ ካልተረዳዳን፣ እኛ ካልተደጋገፍን ማንም እዚህ ጋር መጥተው የሚደግፈን የለም። ታውቃላችሁ ደግሞ ዛሬ እንደዚህ አይነት ቦታ ወይ ትልቅ ሚዲያ ወይ ደግሞ በስንት መከራ በስንት ፍለጋ ነው መጥተው ሄደው እንኳን አይተው ቪዲዮ ሰርቶለት እርዳታ የሚያደርጉለት ማለት ነው። እና እርዳታ ለማግኘት ራሱ ከባድ ነው በአሁኑ ሰዓት ማለት ነው። ውዶችዬ እባካችሁ እናንተ ድምፅ ሁኑለት። ይህንን ቪዲዮ የምትመለከቱት ሁሉ ያያችሁት ሁሉ አትለፉት። እባካችሁ አቅማችሁን እርዱት ማለት ነው። ለምን 50 ብር አትሆንም፣ ትጠቅማለች ኢትዮጵያ ስትገባ ማለት ነው። በያላችሁበት ዓለም ዳርቻ ሆናችሁ የአቅማችሁን የቻላችሁትን እርዱት ማለት ነው ውዶቼ። ምክንያቱም እንደዚህ አይነት በጎ ነገር ማድረግ ለእኛ ጠቃሚ ነው፣ ለእኛ ጥሩ ነው። እግዚአብሔርን በማይሆን ነገር ላይ ራሱ እናጠፋለን፣ ብር ይጠፋል ማለት ነው። ትልቅ ነገር ሳይሆን ከ50 ብር ጀምሮ እኛ ለተቸገረ ብንደርስ፣ ለተቸገረ ብንረዳ ለነፍሳችን ለሕይወታችን ዋስ ጠበቃ ነው ማለት ነው። እና ውዶችዬ እባካችሁ ሁላችሁም እንድትረዱት በትህትና ጠይቃችኋለሁ። ድረሱለት፣ ሕክምና እንዲያገኝ አድርጉለት። በተለይ በተለይ ደግሞ እናንተ ራሳችሁ ቀጥታ ደውላችሁ ችግሩን ተረዱለት፣ ጠይቁት። እና ጠይቁለት የሚያስፈልገውን። ምናልባት የተቸገረ ሰው፣ የታመመ ሰው፣ የወደቀ ሰው የሰው ድምፁ ላይ ናፍቆ ይችላልና ደግሞ እንደምናፍቀው እርግጠኛ ነኝ ማለት ነው። የእናንተን ድምፅ በሰማ ቁጥር ለካ ሰው አለኝ ከጎኔ የሚረዳኝ የሚደግፈኝ ብለው በተስፋ ደስተኛ ይሆናል ማለት ነው። እንደዚህ አይነት ሰው ጎን ነው መቆም ያለብን ራሱ ማለት ነው። ምናልባት ለጥጋበኛ ወይም ደግሞ እንደዚህ በቃ አለ አይደለም የምታዩት ሰዎች ጋርም ጊዜያችን እናጠፋለን። በማይሆንም በሚሆንም ደውለን ስልክ እናወራቸው ይሆናል። ስለዚህ ከዛ ላይ ቀንሰን ደግሞ እንደዚህ አይነቶችን የተቸገሩትን ስልክ እንኳን ደውለን አይዞ አለን ከጎንህ ነን ማለቱ ራሱ ብር ብቻ አይደለም፣ የሰው ልጅ ብር ብቻ አይደለም የኛ እርዳታ የኛ አጋዥነት ማለት ነው። አለን አይዞክ ማለቱ ራሱ እግዚአብሔር ይማርህ እግዚአብሔር ይቁምልህ ማለቱ ራሱ አንድ ተስፋ ነው ለነሱ ማለት ነው። ስለዚህ ውዶችዬ በጣም ይቅርታ ስሜታዊ ሆኜ ነው እና እኔ በእውነት ቁስሉን ስላየሁት ነው በጣም ልቤ የተነካ ማለት ነው። እንደዚህ አይነት ቁስል እኔ በህይወቴ አይቼ አላውቅም። በጣም የሚዘገንና የሚሰቀጥጥ ነገር ነው እና እባካችሁ ቪዲዮውን share አድርጋችሁ ለጓደኞቻችሁ አስተላልፉት። የምታውቁን እንድትረዱት ንገሩ፣ ይርዱት። 50 ብር ለሱ ጥቅም ናትና እግሩም እንዲሰራለት ሕክምና እንዲገኝ በተለይ ሕክምና እንዲያገኝ አድርጉት ማለት ነው። ከእናንተ በላይ ማንም የለውምና ማለት ነው። ከፈጣሪ በታች እናንተ ናችሁ ያላችሁት ውዶቼ። ተባበሩ፣ እንተባበር፣ እንተጋገዝ፣ እንተዛዘን። ተባብራችሁ ሕክምና እንዲያገኝ አድርጉ ውዶቼ። እኔ ከእናንተ ጋር የቆየሁት ፍቅር የማረም ልጅ ነኝ። አሁንም በትህትና ደግሜ ጠይቃችኋለሁ። እባካችሁ የቻላችሁን እርዱት፣ share አድርጉለት። ስልክ ቁጥሩን አስቀምጣለሁ። Comment መጀመሪያ ላይ ታገኛላችሁ። የቡክ account ኡንም ተቀብዬ ከስር አስቀምጥላችኋለሁ ውዶችዬ። ደውላችሁ አናግሩት፣ አውሩት፣ አይዞ በሉት፣ ከጎንህ ነን በሉት ማለት ነው። በሌላ እንኳን ባትችሉ ስልክ ደውላችሁ አናግሩት እላችኋለሁ። ሰው ለመርዳት ሰው መሆን ብቻ በቂ ነው። መልካም ቀን ይሁንላችሁ።